ያምለኔ ያምለኔ እያለ የሚወዘውዛት፣ በፊንፊኔና አዲስ አበባ በሚል የመጠሪያ ተቃርኖ ብዙሃን የሚጠዛጠዙባት፣ አቃፊ ሕዝቧ ታቃፊ መሆን ከብዶት በዳር የቆመባት፣ ፍትህ እንደ ሰማይ የራቀባት፣ ያጎረሰችው የነከሳት ብሶተኛ ከተማ አዲስ አበባ ከሰሞኑ እጅ ለእጅ የተያዙ ባለስልጣናት እንደ ቅርጫ ሊከፋፈሏት ውላቸውን አስረው ከኮንዶሚኒየም እስከ ትላልቅ የከተማ የቢዝነስ ማዕከሎች እስከ መዋጥ የደረሰውን የአንድ አዳራሽ ስምምነታቸውን ለማጽደቅ ተፍ ተፍ ማለትም ጀምሯል። ለመሆኑ ይሄ ጉዳይ አሁን ላይ ምን የውሳኔ ማሻሻያ አሳይቶ ሲሆን? በአንድ አፍታ ትንታኔያችን እንዳስሰዋለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል መንግስት የመዲና አዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደር ወሰን ማጠናቀቃቸውን አመለከቱ የሚለው ዜና ከተሰማ ወዲህ የአገሪቱን አለመረጋጋት እንደ መልካም አጋጣሚ የተጠቀሙበት የሚመስለው የሁለቱ አካላት ባለስልጣናትም አከላለሉን ለማስፈጸም እንደ ሰራተኛ ንብ ሰርክ መባዘታቸውን ቀጥሏል። አዳነች አቤቤና ሽመልስ አብዲሳ በተገኙበት ከማህበረሰብ ተወካዮች ጋር ተደርጓል በተባለው ውይይት በአስተዳደር ወሰኑ ላይ መጠነኛ መሻሻያዎች መደረጋቸው ቢነገረንም ይህ ግን ለአብዛኛው የከተሜው ነዋሪ ዱብዳም ነበር። ያውም በዚህ ሰዓት ከመቀሌ እስከ ሞያሌ፣ ከባሌ እስከ ወለጋ እንደ ብራና ተወጥራ አንገታቸው እንደ በርበሬ እየተቀነጠሰ በየጉያው የሚጣሉ ጉፋን በበዙበት ምድር ይህንን አጀንዳ ይዞ መውጣት የሚገባበት ሰዓት እንዳልሆነም የመዘጋጃ ቤቷም ሆነ የፍላሚንጎ ተቀማጭ በደንብ ያውቁታል። ግን ለምን ይሁን አዲስ አበባን እንዲህ የስበት ማዕከል ያደረጓት የሚለው የሰርክ ጥያቄን ይዘን ትንሽ እንበል። ይህ የኔነት ጥያቄ በተለያዩ ጊዜያት ታሪክን በማጣቀስ ይቀርብ የነበረ ቢሆንም ከቲም ለማ መምጣት አንስቶ ግን በዚያም በዚህም መነሳቱ ተባብሷል። ከተማይቱን በብቻ ባለቤትነት በመፈለግ የኦሮሞ ልሂቃንን የሚቀድም ያለም አይመስልም። በዚህ ጉዳይ ላይ አንድ ሰሞን የጋራ መግለጫን የሰጡት ኦነግና ኦፌኮን የያዙ አምስት የኦሮሞ ድርጅቶችም አዲስ አበባ የኦሮሞ ናት፣ ዛሬ አዲስ አበባ የምትገኝበት ስፍራ የጥንት የኦሮሞ ጎሳዎች የእምነት፣ ፖለቲካና ኢኮኖሚ ማዕከል የነበረ ነው፣ ጎሳዎቹ መሬታቸውን ተነጥቀው እንዲጠፉ ተደርጓል ሲሉ ነበር በአዲስ አበባ ላይ ያላቸውን የብቻና የኔነት አቋም የነገሩን። በመሆኑም አሉ አምስቱ ድርጅቶች፣ አዲስ አበባ ሁሌም የኦሮሞ ሕዝብ ናት፣ ይህ ማለት ግን ከኦሮሞ ውጪ መኖር አይችልም ማለት አይደለም ሲሉ ቁጣ ቢቀሰቅስ በሚል ስጋት ማባበያቸውን ወረወሩ። አባገዳዎችን ሰብስቦ ስለ አዲስ አበባ ያነጋገረው የአዳነችና የሽመልስ ስብስብ የከተማዋ የመጀመሪያ ሰው የሆኑ የአዲስ አበባ ነዋሪዎችን አለማማከርስ ምን የሚሉት እብሪት ነው ያስብልም ሆኗል። ይህንን ጥያቄ ለማንሳት የተገደድነውም ከሰሞኑ ይህንን ጉዳይ በሚመለከት አንዳንድ የከተማዋ ነዋሪዎች ብስጭታቸውን በገሃድ መግለጽ አሳይቷል። ዓለም ከጫፍ እስከ ጫፍ በብዙ ውስብስቦች፣ መሰናክሎች የተሸበሸበች፣ ውጣ ውረድ የበዛባት የሰው ልጅ መናኸሪያ ሆና ትስተዋላለች። ታዲያ እንኳን የዘር ፖለቲካ ተስፋፍቶ አንዱ ብሔር ሌላኛውን እንደ ባላንጣ በቆጠረበት ጊዜ በሰላምም ዘመን ቢሆን ከኖሩበት ቦታ ካንዱ ወደ ሌላኛው መካለል እንዲሁ ቀላል የማይባል ውጣ ውረድ ማስከተሉ አይቀሬ ነው። ጉዳዩ ውሳኔ ላይ የደረሰው የብልጽግና አባላት ተሰባስበው በወሰኑት ስልታዊ መከታቸው ቢሆን እንጂ የሕዝብ ፍላጎት እንዳልተጨመረበት በአዲስ አበባ ከተማ የሚገኙ ነዋሪዎች ይናገራሉ። ወደ ኦሮሚያ ክልል እንዲካለሉ የተደረጉ ነዋሪዎች ከሰሞኑ ለአንድ ጋዜጣ የሰጡት ማብራሪያም እንደሚያሳየው መንግስት ይህን ወሰን ከማካለሉ በፊት በጉዳዩ ዙሪያ ሊያነጋግራቸው ይገባ እንደነበር ቅሬታቸውን አንስቷል። ዳሩ አህያ ነከሰኝ ተብሎ ለጅብ አይነገርም ነው እንጂ ነገሩ። በአዲስ አበባ ከተማ አስተዳደር ስር የሚገኙ ወረዳዎችን ወደ ኦሮሚያ ክልል እንዲሁም አንዳንድ ስፍራዎች ወደ አዲስ አበባ የማካለል አስፈላጊነቱ በብልጽግና ፓርቲ በኩል እንደ ምክንያት የተዘረዘሩ ጉዳዮችም አሉት። አንደኛውና የመጀመሪያው ምክንያት ከተማዋ በከፍተኛ ሁኔታ ሰፍታለች በሚል ጥንስስ ስለመሆኑ ጉዳዩን አስመልክቶ ተዘጋጀ በተባለው ጥናት ተጠቅሶ ይገኛል። ይኸውም አዲስ አበባ በየጊዜው መጠኗን ከልክ በላይ በመስፋቱ በዙሪያ ያሉ የኦሮሚያ አርሶ አደሮችን እያፈናቀለ ከመሆኑም በላይ አርሶ አደሮቹ ከተፈናቀሉ በኋላ በቂ የመቋቋሚያ ካሳ ባለመሰጠቱ እንግልት ላይ በመሆናቸው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት ከፍተኛ አመራሮች ችግሩን ለመፍታት በጥናት መመርኮዝ መሻታቸውን የሚገልጽ ነው። ከዚህ ቀደም ጥናቱን ያገላበጡና በፖለቲካዊ ጉዳዮች ጥልቅ እውቀት ያላቸው ምሁራን ደግሞ ለወሰን መካለሉ የተሰነዘረው ምክንያት እርባና ቢስና አስመሳይነት የተሞላበት ነው ሲሉ ይተቻሉ። እስከ አዲስ አበባ መሀል ከተማ ድረስ ገብቶ ወደ ኦሮሚያ ክልል ለማካለል ማቀድ ብቻ ጥናቱ አዲስ አበባ የኦሮሚያ ዋና ከተማ ናት እያሉ በሚለፍፉ አመራሮች እንጂ በሕዝብ ፍላጎት ላይ የተመሰረተ አለመሆኑን ፍንትው አድርጎ ይገልጻል ነው ያሉት እነዚሁ ተንታኞች። በማህበረሰብ በኩል ውዝግብ ተፈጥሮ የተስተዋለውና ምላሽ እንሻለን ያስባለው ጥያቄም የከተማዋ መስፋት ለአርሶ አደሩ መፈናቀል ምክንያት ሆኗል ከተባለ የእርሻ መሬት ከሌለው መሀል ከተማ ገብቶ ወደ ኦሮሚያ ክልል ወሰን መትከል ምን አመጣው የሚለው ነው። በሌላ በኩል የተነሳው ቅሬታ ደግሞ ድርጊቱ አርሶ አደሩን ለማፈናቀልና ብጥብጥ ከማንሳት የዘለለ ጥቅም የሌለው ስለመሆኑ ነው። ወሰኑን በተመለከተ የተቀመጠው ጥናትም አዲስ አበባ ከተማ ሆና ሳለ የእርሻ መሬት ምን ይሰራል? ይህንን ድርጊት ሆን ተብሎ አርሶ አደሩን ለማፈናቀልና ወጣቱን ለብጥብጥ ለማነሳሳት እየተከናወነ ያለ ድርጊት ነው በማለት ቅሬታ የሚያበዙም በርካቶች ናቸው። እስካሁን ባላቸው እውቀት መሰረት አንዲት እንኳን በከተማ ስፋት ብዙ በሚጠበቅባት በኢትዮጵያ በሌሎች ከፍተኛ የከተማ ክምችት ባላቸው የዓለም ሀገራትም ከተማ እየሰፋ ስለሆነ ወሰን ይካለል የሚል ትዕዛዝ እንደማያውቁ እነዚሁ ለጉዳዩ ቅርበት ያላቸው ሰዎች ያነሳሉ። የከተማ መስፋፋት ለኢኮኖሚ እድገት፣ ለማህበራዊ ትስስር እንዲሁም የተሻለ ኑሮን ለማምጣት ይረዳል እንጂ እንደ ኢትዮጵያ ባሉ ሀገራት ጉዳት የሚያመዝን አይመስለኝም የሚለው ሙያዊ አስተያየታቸውን የሚሰነዝሩት ይህንን ከላይ የተጠቀሰውን አስደግፈው ነው። ሰሞኑን በመወሰን ላይ ባሉት የአዲስ አበባ ከተማ አስተዳደርና በኦሮሚያ ክልላዊ መንግስት መካከል ያሉ ነዋሪዎች እስከዛሬ በሰላም ተፈቃቅረውና ተሳስበው የኖሩ መሆናቸው የሚታወቅ ሲሆን አሁን ላይ በድንበር ማካለሉ ግን ሌላ መዘዝ እንደሚያመጣም ቀድሞ መተንበይ የሚያዳግትም የሚከብድም ጉዳይ አይደለም። የአዲስ አበባ ከተማ የኦሮሚያ ክልል ነዋሪዎች በትራንስፖርትና በውሃ አገልግሎት ተመጋጋቢ ናቸው ብለው በእነዚህ ህዝቦች መካከል አጥር መስራቱ ከጥቅሙ ጉዳቱ እንደሚሰፋ ስንጨምርበት ደግሞ ነገሩን ከድጡ ወደ ማጡ ያደርጓል። በርካታ አካላት የወሰን ማካለሉ ጉዳይ ብሔር ተኮር ነው ሲሉ አስተያየት የሰጡበት ሲሆን ፊንፊኔ ኬኛ የሚሉ አካላት ከተማው ሰፍቷል በሚል ሰበብ ወሰን መስራት የኛ የሚለውን ዓላማ ማስፈጸሚያ አድርገው ይወስዱታልም ይላሉ። የአዲስ አበባን ከኦሮሚያ ጋር የሚኖራትን ወሰን አስመልክቶ የሚያወሳው አንደኛው ቃለ ጉባኤ የወቅቱ የኢትዮጵያ ሕገ መንግስት ኮሚሽን ሰብሳቢ የነበሩት አቶ ክፍሌ ወዳጆ የኮሚሽኑ አባላት ተሳትፎና የኮሚሽኑ የስራ ሂደትን በተመለከተ አልፎ አልፎ አባላት በስብሰባ ላይ ያለመገኘት ሁኔታ በማሳየታቸው የስራ መጓተት እየተከሰተ መሆኑን ገልጸው ለመጪው ጊዜ በእያንዳንዱ ስብሰባ በሚነሱ ጉዳዮች ላይ በበቂ በመዘጋጀት ለውሳኔ የሚያበቃ ሰፊ ግንዛቤ በመጨበጥ መገኘት ከእያንዳንዱ አባል እንደሚጠበቅ አሳስበው የአዲስ አበባን የመናገሻነት ከተማ ደረጃና ወደፊት ሊኖራት ስለሚችለው የአከላለል ጉዳይ አስመልክቶ በሚዘጋጀው የመወያያ ሰነድ ላይ ውይይት ማድረግ እንደሚያስፈልግም ገልጸዋል ማለቱን እናነባለን። የኮሚሽኑ ሰብሳቢ ክፍሌ ወዳጆ ሕገ መንግስትን ያህል ሰነድ ለማርቀቅ የተዋቀረው ኮሚሽን አባላት በኮሚሽኑ ስብሰባ ላይ አለመገኘታቸው ብቻ ሳይሆን የአዲስ አበባን የድንበር ጉዳይ ገና ሳይወስኑ እስካሁን መቆየታቸው አሳስቧቸውም ነበር። ሰብሳቢው አቶ ክፍሌ ይህንን ቢሉም ይህን ማስጠንቀቂያ በተናገሩበት ዕለት እንኳን ከ27 የኮሚሽኑ አባላት መካከል ስምንቱ አለመገኘታቸው ቃለ ጉባኤው ይነግረናል። እናም ይህን የመሰለው እጅግ ከባድ ጉዳይ በኮሚሽኑ አባላት መንቀራፈፍ አሳቦ አንድ ውሳኔ እንዳያገኝ አድርገው እንዲሁ ያሳለፉት ህወሓትና ኦህዴድ አሁን የገባንበትን የፖለቲካ ረግረግ ውስጥ ነከሩንም ይላሉ። ዘመን የፈቀደላቸው ደግሞ ያምሱን ያዙ። በመግቢያው ላይ ያነሳነው ጥያቄን መልሰን እንደምድም። ጊዜ ዳኛ ሁሌ ይፈርዳል። የዛሬን አበቃን። ይህ አንድ አፍታ ነው።